Hi፣ ጤና ይስጥልን ውድ ተማሪዎች፣ በዚህ በክፍል 2 ከባለፈው የሚቀጥለውን የምዕራፍ 2 ሁለተኛውን ክፍል ክፍልፋዮችን በዝቅተኛ ሂሳባዊ ቃል መግለጽ እና ተመጣጣኝ ክፍልፋዮች የሚለውን ርዕስ እናያለን። ወደ ትምህርታችን። ክፍልፋዮችን በዝቅተኛ ሂሳባዊ ቃል መግለጽ። የአንድ ክፍልፋይ ላዕሉና ታህቱ ከአንድ ቁጥር በስተቀር የጋራ አካፋይ ከሌላቸው ክፍልፋዩ ዝቅተኛ ሂሳባዊ ቃል ነው። ስለዚህ የአንድ ክፍልፋይ ላዕልና ታህቱ ከአንድ በስተቀር ሌላ የጋራ አካፋይ ከሌላቸው ብቸኛ የጋራ አካፋያቸው የላዕልና የታህቱ አንድ ቁጥር ከሆነ፣ ይህም ማለት ላዕልና ታህቱ አንጻራዊ ብቸኛ ቁጥሮች ከሆኑ ማለት ነው፣ ክፍልፋዩ ዝቅተኛ ሂሳባዊ ቃል እንለዋለን። ይህም ማለት ሀና ለ፣ ስለዚህ አንጻራዊ ብቸኛ ቁጥሮች ከሆኑ በሃለኛ መልክ የተገለጸ አንድ ክፍልፋይ ሁልጊዜ ዝቅተኛ ሂሳባዊ ቃል ነው እንላለን ማለት ነው። በአጭሩ የአንድ ክፍልፋይ በሃለኛ መልክ የተገለጸ የአንድ ክፍልፋይ የላዕሉና ታህቱ ከአንድ በስተቀር ሌላ የጋራ አካፋይ ከሌላቸው ወይም ደግሞ ላዕልና ታህቱ አንጻራዊ ብቸኛ ቁጥሮች ከሆኑ ክፍልፋዩ ዝቅተኛ ሂሳባዊ ቃል ነው እንላለን። አንድን ክፍልፋይ በዝቅተኛ ሂሳባዊ ቃል ለመግለጽ እንዴት እንደሚቻል እኔ አንድን ክፍልፋይ በዝቅተኛ ሂሳባዊ ቃል ለመግለጽ የሚከተሉትን ዘዴዎች እንጠቀማለን። የመጀመሪያው የላዕሉንና የታህቱን ትልቁ የጋራ አካፋይ ወይም ትግአ መፈለግ፣ ላዕሉና ታህቱን በትግአ ማካፈል፣ ሁለቱንም የላዕልና የታህቱን ትልቁ የጋራ አካፋይ መፈለግ፣ ላዕልና ታህቱን በትልቁ የጋራ አካፋይ ማካፈል። ከዛ ውጤቱ ምንድን ነው? ዝቅተኛ ሂሳባዊ ቃል የምንለው ተቃሎ የቀረውን ማለት ነው። ለምሳሌ እስቲ በምሳሌ እኔ የሚከተሉትን ክፍልፋዮች በዝቅተኛ ሂሳባዊ ቃል ግለጹ ይላል። እዚህ ጋር አራት የተለያዩ የተሰጡ ቁጥሮች አሉ። 14 16ኛ፣ ላይ 8 13ኛ፣ ሐመርሃ 208 32ኛ፣ መ 10 42ኛ። እነዚህን ክፍልፋዮች በዝቅተኛ ሂሳባዊ ቃል ግለጹ ይላል። እስቲ እናስቀምጥ። መፍትሄ ጋር ስንመጣ የመጀመሪያው ክፍልፋይ የተሰጠን 14 16ኛ ነው። ስለዚህ አሁን እንዳየነው አንድን ክፍልፋይ በዝቅተኛ ሂሳባዊ ቃል ለመግለጽ መጀመሪያ ማድረግ ያለብን የክፍልፋዮቹን የተሰጠንን ክፍልፋይ ላዕልና ታህት ምን ትልቁ የጋራ አካፋይ መፈለግ። ስለዚህ ትልቁ የጋራ አካፋይ እንዴት እንደምንፈልግ ባለፈው ክፍሎች አይተናል። ትግአ ስለዚህ 14 እና 16 ስንፈልግ ትልቁ የጋራ አካፋይ 2 ነው የሚመጣው። ስለዚህ 14 እና 16 ምን ማድረግ የትልቁ የጋራ አካፋይ የሁለት ብዜት አድርጎ ማስቀመጥ ሁለቱንም ማለት ነው። ላዕሉንም ታህቱንም ባገኘነው በትልቁ የጋራ አካፋይ ማካፈል ማለት ነው። 14 ሲካፈል ለሁለት 7፣ 16 ሲካፈል ለሁለት 8 ነው። ስለዚህ የነዚህ የትግአው ብዜት አድርጎ መጻፍ። ስለዚህ 14 16ኛ ማለት በትግአው ብዜት አድርገን ስንገልጽ 7 ሲባዛ በ2 ሲካፈል 16 ማለት 8 ሲባዛ በ2። ስለዚህ ምን ማድረግ ነው እዚህ ጋር ያገኘነውን ትልቁ የጋራ አካፋይ ማቃለል ማጥፋት ማለት ነው። ሁለትን በሁለት ስናጠፋ ስንት ይቀረናል? 7 ስምንተኛ። ወይም ደግሞ ትልቁ የጋራ አካፋይ ፈልገን ቀጥታ የተሰጠንን ክፍልፋይ ላዕልና ታህቱን ባገኘነው በትልቁ የጋራ አካፋይ ምን ማድረግ ማካፈል። እዚህ ጋር 14 በሁለት ስንት ጊዜ? 7 ጊዜ፣ 16 በሁለት 8 ጊዜ አቃሎ ማስቀመጥም ይቻላል። ወይም ደግሞ የትልቁ የጋራ አካፋይ ብዜት አድርገን ካስቀመጥን በኋላ ያገኘነውን ትልቁ የጋራ አካፋይ ምን ማድረግ ማጣፋት። ስለዚህ ምን ይቀረናል? 7 ስምንተኛ ቀረን። የጋራ አካፋይ የሆኑትን ካጠፋን በኋላ ቀሪው ወይም ተቃሎ መጨረሻ ላይ የቀረው ይህም ማለት 7 ስምንተኛ ምንድን ነው? ዝቅተኛ ሂሳባዊ ቃል ተብሎ ይጠራል ማለት ነው። እንቀጥል። እዚህ ጋር ለላይ የተሰጠን 8 13ኛ ነው። 8 እና 13 አንጻራዊ ብቸኛ ቁጥሮች ናቸው። ይህም ማለት ከአንድ በስተቀር ሌላ የጋራ አካፋይ የሌላቸው ቁጥሮች ናቸው። የስምንት አካፋዮች 1፣ 2፣ 4 እና ራሱ 8 ናቸው። የ13 1 እና 13። ስለዚህ የ8 እና የ13 ብቸኛ የጋራ አካፋይ አንድ ቁጥር ብቻ ነው። ስለዚህ 8 እና 13 ምንድን ናቸው? አንጻራዊ ብቸኛ ቁጥሮች ናቸው። ስለዚህ የአንድ ክፍልፋይ ላዕልና ታህቱ አንጻራዊ ብቸኛ ቁጥሮች ከሆኑ ወይም ደግሞ ላዕልና ታህቱ ከአንድ በስተቀር ሌላ የጋራ አካፋይ ከሌላቸው ክፍልፋዩ ምንድነው? በዝቅተኛ ሂሳባዊ ቃል የተቀመጠ ነው እንላለን። ስለዚህ 8 እና 13 አንጻራዊ ብቸኛ ቁጥሮች ስለሆኑ፣ ይህም ማለት ትጋ የ8 እና የ13 አንድ ስለሆነ፣ ስለዚህ እዚህ ጋር የተሰጠኝ ቁጥር 8 13ኛ በራሱ ምንድነው? ዝቅተኛ ሂሳባዊ ቃል ነው ማለት ነው። ምንም ማቃለል አያስፈልግም ማለት ነው። እንቀጥል። እዚህ ጋር ሐመሩ ሐ ላይ የተሰጠኝ፣ ስለዚህ 208 32ኛን በዝቅተኛ ሂሳባዊ ቃል ለመግለጽ ምንድነው ማድረገው? መጀመሪያ ትጋ ትልቁ የጋራ አካፋይ የ208 እና የ32 ስንት ነው? 16 ነው የሚመጣው። ስለዚህ 208ን እና 32ን የትልቁ የጋራ አካፋይ የዚህ የ16 ብዜት አድርጎ መጻፍ ነው ማለት ነው። ሲጻፍ ምን ይሆናል? 208 32ኛ እኩል ይሆናል ለ16 ስናካፍል 208ን 13 ጊዜ ነው የሚመጣው። ስለዚህ 208 ማለት 13 ሲባዛ በ16፣ 32 ማለት ትልቁ የጋራ አካፋይ ሁለቱ 16፣ 32 ለ16 ሁለት ጊዜ። ስለዚህ 2 ሲባዛ 16 አድርጎ መጻፍ ይቻላል ማለት ነው። ስለዚህ በትልቁ የጋራ አካፋይ ስናቃለው፣ ስለዚህ 16 በ16 ሲጠፋ ስንት ይቀራል? 13 ሁለተኛ ይቀራል ማለት ነው። ስለዚህ የጋራ የሆኑትን ካጠፋን በኋላ ቀሪው ወይም ተቃሎ የቀረው 13 ሁለተኛ ምንድን ነው? ዝቅተኛ ሂሳባዊ ቃል ነው ማለት ነው። ስለዚህ 208 32ኛ በዝቅተኛ ሂሳባዊ ቃል ሲቀመጥ ስንት ነው? 13 ሁለተኛ ይሆናል ማለት ነው። ተማሪዎች፣ አዳዲስ ቪዲዮዎች ሲለቀቁ ወዲያውኑ የማሳወቂያ መልእክት እንዲደርሳችሁ የቻናላችን ቤተሰብ ይሁኑ፣ እንዲሁም ቻናላችንን ይደግፉን እያልኩኝ ወደ ቀጣይ ርዕስ ስንመጣ ሁለተኛ አሁን የምናየው ተመጣጣኝ ክፍልፋዮችን። ተመጣጣኝ የማንኛውም ክፍልፋይ ላዕልና ታህቱን ከዜሮ በተለየ እኩል በሆኑ ወይም በተመሳሳይ ቁጥር በማባዛት የሚገኝ ክፍልፋይ ምን ይባላል? ተመጣጣኝ ክፍልፋይ። የማንኛውንም ክፍልፋይ ላዕልና ታህቱን ከዜሮ በተለየ ሁለቱንም ላዕልና ታህቱን በተመሳሳይ ቁጥር በማባዛት የሚገኝ ክፍልፋይ ሁሉ ምን ይባላል? ተመጣጣኝ ክፍልፋይ ይባላል። እስቲ በምሳሌ እንይ። ለምሳሌ የሁለት ሶስተኛ አራት ተመጣጣኝ ክፍልፋዮችን ፈልጉ። ለታህቱ 28 የሆነ ለስድስት ሰባተኛ ተመጣጣኝ ክፍልፋይን ፈልጉ ይላል። እስቲ ይህንን ጥያቄዎች እንስራ። መፍትሄ ጋር ስንመጣ መጀመሪያ ላይ ሀ ላይ የተሰጠኝ 2/3 ነው። ስለዚህ የ2/3 ተመጣጣኝ ክፍልፋዮችን ለማግኘት የ2/3ን ከላይ ያለው ላዕልና ታህቱን ዜሮ ባልሆነ ከዜሮ በተለየ ግን በተመሳሳይ ሙሉ ቁጥር ሁለቱንም ላዕሉንም ታህቱንም በማባዛት የሚገኙ ቁጥሮች በሙሉ ምንድን ናቸው? የ2/3 ተመጣጣኝ ክፍልፋዮች ነው የምንላቸው። ስለዚህ 2/3 እስኪ የመጀመሪያ ላዕሉንም ታህቱንም እኩል በሆኑ ከዜሮ በተለየ ግን ሁለቱንም በተመሳሳይ ቁጥሮች በማባዛት፣ ስለዚህ የ2/3 ላዕል ከላይ ያለው ላዕሉን ታህቱንም በተመሳሳይ ቁጥር ለምሳሌ በ2 ሁለተኛ፣ በ3 ሶስተኛ፣ በ4 አራተኛ በፈለግኩት ላዕሉና ታህቱን እኩል በሆኑ ቁጥሮች በማባዛት የማገኛቸው ክፍልፋዮች በሙሉ ተመጣጣኝ ክፍልፋዮች ነው የምንላቸው። 2/2 ማለት እኮ አንድ ነው። አንድን ቁጥር በአንድ ማባዛት ደግሞ ውጤቱ ምንድነው? ራሱ ቁጥሩ ነው የሚሆነው ማለት ነው። ስለዚህ ለውጥ የለውም ማለት ነው። ላዕሉንም ታህቱንም በእኩል በተመሳሳይ ቁጥሮች ሳባዛ፣ ምክንያቱም ስናካፍለው ይሄ ወይም ይሄም ማጣፋት ይቻላል። ቅድም እንዳየን ስናጣፋው ራሱን የሚመጣው ማለት ነው። ወይም 2/2 ማለት 3/3 ማለት አንድ ማለት ነው። አንድ ደግሞ ስለዚህ ማንኛውንም ክፍልፋይ ወይም ማንኛውንም ቁጥር በአንድ ማባዛት ራሱ ቁጥሩ ነው ማለት ነው። ስለዚህ የ2/3 ተመጣጣኝ ክፍልፋዮች የምንላቸው 2/3 ሲባዛ በ2 ሁለተኛ፣ 2/3 ሲባዛ በ3 ሶስተኛ፣ 2/3 ሲባዛ በ4 አራተኛ፣ 2/3 ሲባዛ በ5 አምስተኛ፣ በ7 ሰባተኛ፣ በ8 ስምንተኛ፣ በመቶ መቶኛ በፈለግነው ቁጥር ላዕሉንም ታህቱንም እኩል በሆኑ ቁጥሮች በተመሳሳይ ቁጥሮች ማባዛት ነው ማለት ነው። ስለዚህ የሁለት ሶስተኛ ተመጣጣኝ ክፍልፋዮች የምንላቸው ይህን ስናባዛ ምን ይሆናል? 2 ጊዜ 2 4፣ 3 ጊዜ 2 6። ስለዚህ 4 ስድስተኛ። በሶስት ሶስተኛ ስናበዛ ምን ይሆናል? 2 ጊዜ 3 6፣ 3 ጊዜ 3 9፣ 6 ዘጠነኛ። በአራት አራተኛ ስናበዛ 2 ጊዜ 4 8፣ 3 ጊዜ 4 12፣ 8 12ኛ። በአምስት አምስተኛ ስናባዛ 10 15ኛ፣ 14 21ኛ እያለ የሚቀጥል ወዘተ። እነዚህ ሁሉ የሁለት ሶስተኛ ተመጣጣኝ ክፍልፋዮች ናቸው ማለት ነው። ስለዚህ የአንድ ክፍልፋይ ተመጣጣኝ ክፍልፋይ ማግኘት የምንችለው የክፍልፋዩን ላዕልና ታህቱን በተመሳሳይ ከዜሮ በተለዩ ዜሮ ባልሆኑ ግን እኩል በሆኑ በተመሳሳይ ቁጥሮች በማባዛት የሚገኙ ክፍልፋዮች በሙሉ የተሰጠን ክፍልፋይ ተመጣጣኝ ክፍልፋዮች ናቸው ማለት ነው። ለላይ የተጠየቁት ምንድን ነው? የስድስት ሰባተኛ ተመጣጣኝ የሆነ ከታች ያለው ታህቱ 28 የሆነ ተመጣጣኝ ክፍልፋይ ፈልጎ ነው መጀመሪያ። ስለዚህ ስድስት ሰባተኛ ነው የተሰጠኝ። መጀመሪያ ታህቱ 28 እንዲመጣ 28ን ለታህቱ በማካፈል በስንት ማባዛት እንዳለብኝ ማወቅ ማለት ነው። ስለዚህ 28 ከታች ያለው ታህቱ 7 ነው። 28 እንዲመጣ በስንት ነው ማባዛት ያለብኝ? በአራት። ስለዚህ ታህቱን ብቻ ሳይሆን በአራት ማባዛት ያለብኝ ላዕልና ታህቱን በአራት አራተኛ ተመጣጣኝ የሆነ ግን ከታች ያለው ታህቱ 28 የሆነ ክፍልፋይ ስለምፈልግ ማለት ነው። ስለዚህ ላዕልና ታህቱን በስንት ስንተኛ ማባዛት? በአራት አራተኛ በማባዛት ታህቱ 28 የሆነ የስድስት ሰባተኛ ተመጣጣኝ ክፍልፋይ ማግኘት ይችላለሁ ማለት ነው። ስለዚህ ስድስት ሰባተኛ ሲባዛ በአራት አራተኛ ምን ይሆናል? 6 ጊዜ 4 24፣ 7 ጊዜ 4 ላዕሉ 28 ይመጣል። ስለዚህ 24 28ኛ ምኑ ታህቱ 28 የሆነ የስድስት ሰባተኛ ምን ተመጣጣኝ ክፍልፋይ ነው ማለት ነው። ውድ ተማሪዎች፣ በቀጣይ ርዕስ እስከምንገናኝ ድረስ መልካሙን ሁሉ እመኝላችኋለሁ። Bye bye።